እንኳን እንዳይደርስላት በሁለት በር ላይ ኮሪደር ላይ አስተኝቷት አገዳደሉ ለመናገር ያመኛል።
ባለቤቱን በሰው ሀገር ህይወቷን አጥፍቶ ወደ ሀገሩ ወደ ኢትዮጵያ ሸሽቷል ማለት ነው። እንግዲህ ሁላችሁም ነገሩን እንደምታውቁት ይህ በምስሉ ላይ የምትመለከቱት ግለሰብ እንግዲህ በባለቤቱ ላይ እጅግ በጣም አሰቃቂ በሆነ መንገድ ክፉ የሆነ ወንጀል ፈጽሟል ማለት ነው። የሰራው ወንጀልም እንግዲህ በሰው ሀገር ከገደላት በኋላ ቤቱን ዘግቶ ወደ ኢትዮጵያ በመሸሽ ሐረር ውስጥ እናቱ ቤት ተደብቆ ነበር ማለት ነው። ነገር ግን በፌዴራል ፖሊሶችና በህዝቡ ርብርብ አማካኝነት ይህ ግለሰብ በፌዴራል ፖሊሶች በቁጥጥር ስር መዋሉን ሰምተን ነበር ማለት ነው። ከዛም በተጨማሪ እንግዲህ በትላንትናው ዕለት በፍርድ ቤት ቀርቦ እንደነበረና የወንጀል ድርጊቱንም እንዳመነ፣ አዎ ገድያታለሁ እንዳለ መረጃዎች ይናገራሉ ማለት ነው። በዚህም አማካኝነት እንግዲህ መርማሪ ፖሊስ ተጨማሪ የምርመራ ጊዜዎችን በማስፈቀዱ ምክንያት ፍርድ ቤቱ ለነሐሴ 17 ተለዋጭ ቀጠሮ መስጠቱንም እንዲሁ አያይዘን በመረጃው ሰምተናል ማለት ነው። ይህ እንግዲህ ቀጠሮ የተሰጠበት ምክንያት ተጨማሪ ምርመራዎችን ለማድረግ ሲሆን በዚህም ምርመራ ውስጥ እንግዲህ ወንጀሉን ሊያከብዱም ሊያቀሉም የሚችሉ ሁኔታዎች ይጣራሉ፣ ይመረመራሉ ማለት ነው። እንግዲህ እዚህ ላይ እጅግ በጣም አነጋጋሪ የሆኑ ጉዳዮች ተነስተዋል ማለት ነው። በዛሬውም በማጋራችሁ የህግ መረጃ እንግዲህ እጅግ በጣም የሚጠቅማችሁ ለእናንተም መሰረታዊ የህግ እውቀት የምታገኙበትን መረጃ እሰጣችኋለሁ ማለት ነው። አጠያያቂና አነጋጋሪ የሆኑ ጥያቄዎችንም በዚህ ቪዲዮ እፈታለሁ፣ የግሌን አስተያየትም እሰጥበታለሁ። እናንተ እስከ መጨረሻው ቪዲዮን ማየታችሁን እንዳትረሱ፣ ቻናሉንም subscribe እና like እንድታደርጉ ከወዲሁ በትህትናና በአክብሮት እጠይቃለሁ ማለት ነው። የሟቿ ቤተሰቦች እንግዲህ እየተናገሩ ያሉት አንድ ነገር አለ። ያም ነገር እንግዲህ ወንጀሉ የተፈጸመው ግብጽ ላይ ነው። ስለዚህ ፍርዱም መከናወን ያለበት፣ ይህ ገዳይ መቀጣት ያለበት ግብጽ ነው እንጂ ኢትዮጵያ ውስጥ መቀጣት የለበትም እያሉ ይገኛሉ ማለት ነው። ይህንን አስመልክቼ እንግዲህ ትክክለኛ የሆነ የህግ መረጃ እሰጣችኋለሁ ማለት ነው። የኢትዮጵያ ህግ ይህንን ጉዳይ አስመልክቶ ምን ይላል? ፍርዱ የሚፈጸመው ግብጽ ነው ወይስ ደግሞ ኢትዮጵያ ውስጥ ይፈጸማል የሚለውን ነገር የምነግራችሁ ይሆናል ማለት ነው።
በቁጥጥር ስር እዚህ ቢውልም ወንጀሉን የፈጸመው ግብጽ እንደሆነ ይታወቃልና ከዚህ ቀደምም ከአንቺ ጋር ባደረግነው ቆይታ እባካችሁ ወንጀሉን በፈጸመበት ቦታ ተላልፎ እንዲሰጥ አድርጉልን ብለሽ መልእክት ስታስተላልፊ ነበረ። አሁን የፍርድ ሂደቱ እዚህ ነው እዛ፣ የእናንተ መሻት ምንድን ነው?
አዎ፣ እንደ እግዚአብሔር ፍቃድ ሁሉም ያው ፍርዱን ባደረገበት ቦታ እንዲሰጥልን ነው። ባለፈውም እንደነገርሽኝ አሁን እኔ ሚዲያ ላይም አንቺ ጋር መጥቼ እንደተናገርኩ ፍርዱን ድርጊቱን ባደረገበት በግብጽ ሀገር ላይ ካይሮ ላይ እንዲደረግልን ነው የምፈልገው። በቤተሰብ ስም፣ በሁሉም በኢትዮጵያም ስም። የግብጽ መንግስት ይህንን ነገር ስላየ፣ ስለደረሰበት፣ ምርመራውንም ስላካሄደ፣ አስክሬኑም ስለደረሰ ተላልፎ እንዲሰጥልኝ የምፈልገው ለዛ ነው።
እንግዲህ የሟች ቤተሰቦች ይህንን ጉዳይ እየተናገሩ ያሉበት ምክንያት ማለት ነው ከኢትዮጵያ ይልቅ ግብጽ ከፍተኛና ከባድ የሆነ ቅጣት ታስተላልፍበታለች በሚል ሐሳብ ይመስላል ማለት ነው እንጂ አንድ ወንጀለኛ ለነሱም ቢሆን ጉዳዩን ለመከታተል ኢትዮጵያ ውስጥ እንደሚመቻቸው የታወቀ ነገር ነው። ነገር ግን የሟች ቤተሰቦች እያሰቡ ያሉት ነገር ምንድነው? ወንጀለኛውን የግብጽ ሀገር መንግስት ይፈልገዋል ማለት ነው። ምክንያቱም ወንጀሉን የፈጸመው በግብጽ ግዛት ውስጥ ስለሆነ፣ አንዲት ሀገር ደግሞ በግዛቷ ውስጥ ለሚፈጸም ለማናቸውም ወንጀሎች የዳኝነት ስልጣን እንዳላት፣ ጉዳዩን የማየት ስልጣን እንዳላት ይታወቃል ማለት ነው። ቢሆንም ግን ይህ ግለሰብ ወደ ኢትዮጵያ በመምጣቱ ምክንያት ኢትዮጵያም ደግሞ ይህንን ጉዳይ የማየት ስልጣን አላት ማለት ነው። ይህንን ጉዳይ ልታይ የምትችልበትን ምክንያት እንግዲህ ዛሬ በዚህ ቪዲዮ የምነግራችሁ ይሆናል። ነገር ግን ቀደም ብዬ እንደነገርኳችሁ የእሷ የሟቿ ቤተሰቦች፣ የትዝታ ቤተሰቦች ማለት ነው፣ ይህ ወንጀለኛ ግብጽ ሂዶ መቀጣት እንዳለበት ጉዳዩን በግብጽ መንግስት እንዲታይ እየጠየቁና እየተማጸኑ ይገኛሉ ማለት ነው። ስለዚህ ምክንያቱም ደግሞ ቀደም ብዬ የነገርኳችሁ ሁኔታ ነው ማለት ነው። እንግዲህ አብዛኞቻችን እንደምናውቀው ሀገራችን ውስጥ የተለያዩ ፍርዶች ይሰጣሉ። ተፈጻሚነታቸው ግን እጅግ በጣም አነስተኛ ነው። እጅግ በጣም ብዙ ወንጀለኞች የሞት ፍርድ የተላለፈባቸው ነገር ግን የሞት ቅጣቱ ያልተፈጸመባቸው ወንጀለኞች አሉ። ከዛም በተጨማሪ ደግሞ በተለያዩ የማቅለያ ምክንያቶች የቅጣት መጠኑ ዝቅ ብሎ አሰቃቂና ጨካኝ ለሆኑ የወንጀል ድርጊቶች በጣም ዝቅተኛ የሆነ የቅጣት መጠን የሚተላለፍባቸው አጋጣሚዎች ስላሉ ነው ማለት ነው። እንግዲህ የሟች ቤተሰብ ቅጣቱና ፍርዱ በግብጽ ሀገር ይሁንልን እያሉ የሚገኙት ማለት ነው። ስለዚህ ይህንን ጥያቄ በተመለከተ ትክክለኛ የህግ መረጃ በዚህ ቪዲዮ ታገኛላችሁ ማለት ነው። ቻናሉን subscribe ያላደረጋችሁ ቻናሉን subscribe በማድረግ ቤተሰብ መሆን ትችላላችሁ። ከዛ በመቀጠል እንግዲህ ኢትዮጵያ ውስጥ ይህ ግለሰብ ምን አይነት ቅጣት ሊገጥመው ይችላል የሚለውን ጉዳይ እንግዲህ የምነግራችሁ ይሆናል ማለት ነው። እንግዲህ ፍርድ ቤቱ ቀጣዩን የፍርድ ቀጠሮ ለነሐሴ 17 አድርጎታል ማለት ነው። ይህንንም ጉዳይ በተመለከተ እንግዲህ ቀድሜ እኔ ትንበያ የምሰጥበት ይሆናል ማለት ነው። ይህ ግለሰብ ምን አይነት ቅጣት ይገጥመዋል የሚለውን ጉዳይ ቀድሜ የምነግራችሁ ይሆናል ማለት ነው። ምክንያቱም ይህ ግለሰብ ሊቀጣ የሚችለው በወንጀል ሕጉ አማካኝነት ስለሆነ የወንጀል ሕጉ ምን ይላል የሚለውን ጉዳይ እነግራችኋለሁ ማለት ነው። እንግዲህ በመጀመሪያ ደረጃ ይህ ግለሰብ ለግብጽ ሀገር መንግስት ተላልፎ ይሰጣል ወይስ አይሰጥም የሚለውን ጉዳይ ማየት እጅግ በጣም አስፈላጊ ነው ማለት ነው። ይህንን ጉዳይ የሚመልስልን ደግሞ የወንጀለኞች ሕግ በአንቀጽ 21 ላይ የተቀመጠው የህግ ድንጋጌ ነው ማለት ነው። በዚህም የህግ ድንጋጌ እንግዲህ አሳልፎ መስጠትን በተመለከተ ግልጽ የሆነ የህግ ድንጋጌ አስቀምጧል ማለት ነው። በመጀመሪያ ደረጃ እንግዲህ በንዑስ አንቀጽ 1 ከኢትዮጵያ ውጭ በሆነ ግዛት ወንጀል ከሰራ በኋላ ነገር ግን ከጊዜ በኋላ ወደ ኢትዮጵያ ውስጥ ቢገባ ኢትዮጵያ ያንን ወንጀለኛ አሳልፋ የምትሰጥበት አጋጣሚ እንደሚኖር ህጉ በግልጽ ደንግጎ ያስቀምጣል ማለት ነው። ነገር ግን እዚህ ላይ ልብ ማለት ያለባችሁ ወንጀለኛው የውጭ ሀገር ዜጋ መሆን አለበት። ወንጀለኛው ኢትዮጵያዊ መሆን የለበትም ማለት ነው። ለምሳሌ አንድ ኬንያዊ ኬንያ ውስጥ ወንጀል ሰርቶ ኢትዮጵያ ውስጥ ቢገባ ኬንያ ደግሞ ያን ግለሰብ ተላልፎ እንዲሰጣት ብትጠይቅ ማለት ነው የኢትዮጵያ መንግስት ያንን ኬንያዊ አሳልፋ የምትሰጥበት ሁኔታዎች አሉ ማለት ነው። አሳልፋ ትሰጥና የኬንያ መንግስት በራሱ ሀገር ፍርድ ቤት ያንን ወንጀለኛ የሚዳኘው ይሆናል። ነገር ግን ችግር የሚፈጠረው ዜጋው ኢትዮጵያዊ ዜጋ ከሆነ ነው ማለት ነው። ዜጋው ኢትዮጵያዊ ዜጋ ከሆነ ደግሞ በንዑስ አንቀጽ 2 በግልጽ ተቀምጧል ማለት ነው። በዚህም የህግ ድንጋጌ እንግዲህ ተላልፎ እንዲሰጥ የተጠየቀው ግለሰብ የኢትዮጵያ ዜጋ ከሆነ ማለት ነው የኢትዮጵያ መንግስት ያንን ግለሰብ ለማንም ሀገር አሳልፋ እንደማትሰጥ ህጉ በግልጽ ደንግጎ አስቀምጧል ማለት ነው። ስለዚህ ይህ ግለሰብ ወንጀሉን ግብጽ ሀገር ከፈጸመ በኋላ ሸሽቶ ኢትዮጵያ ውስጥ የገባው በዚህ ምክንያት ሊሆን ይችላል ማለት ነው። ምክንያቱም በዚህ ህግ አማካኝነት የኢትዮጵያ መንግስት የራሱን ዜጎች ለሌላ ሀገር መንግስት አሳልፎ በመስጠት በሌላ ሀገር ቅጣት እንዲተላለፍባቸው ፍርዳቸውም እንዲታይ ስለማያደርግ ማለት ነው። ስለዚህ ይህ ግለሰብ ለግብጽ ሀገር መንግስት ተላልፎ ሊሰጥ እንደማይችል ቀድሜ ልነግራችሁ እወዳለሁ ማለት የተከበራችሁ ተመልካቾች፣ ጉዳዩንም ነሐሴ 17 የምናየውና የምንመለከተው ይሆናል። ሆኖም ግን አድራጊው በኢትዮጵያ ሕግ መሰረት በኢትዮጵያ ፍርድ ቤቶች እንደሚዳኝ ማወቅ አለባችሁ ማለት ነው። ምንም እንኳ ወንጀሉ የተፈጸመው በግብጽ ሀገር ቢሆንም ከዛም አልፎ ዋነኛ የዳኝነት ስልጣን ግብጽ ያላት ቢሆንም ማለት ነው ወንጀለኛው በኢትዮጵያ ውስጥ ስለተገኘ ከዛም አልፎ ደግሞ ወንጀለኛው ኢትዮጵያዊ እስከሆነ ድረስ ኢትዮጵያ አሳልፋ አትሰጥም። ይልቁንስ በኢትዮጵያ ሕግ መሰረት በኢትዮጵያ ፍርድ ቤቶች እንደሚዳኝ የወንጀል ሕጋችን በግልጽ ደንግጎ አስቀምጧል ማለት ነው። ታዲያ እናንተ ይህንን ጉዳይ በተመለከተ ምን አይነት አስተያየት አላችሁ የሚለውን በ comment ክፍሉ ላይ ልታስቀምጡልኝ ትችላላችሁ ማለት ነው። ቀጥታ ወደ ሁለተኛው ጉዳይ እናመራለን ማለት ነው። ሁለተኛው ጉዳይ የሚሆነው ደግሞ ኢትዮጵያ ውስጥ ጉዳዩ እንደሚታይ ካረጋገጥን በኋላ እንግዲህ ሊተላለፍበት የሚችለው የቅጣት መጠን ምን ያህል ነው የሚለውንም ጉዳይ ማየት እጅግ በጣም አስፈላጊ ነው። ለእናንተም የሚጠቅማችሁ የህግ መረጃ የህግ ድንጋጌ ስለሆነ ማለት ነው። እንግዲህ የወንጀል ድርጊቱ ከባድ የሰው ግድያ መሆኑን ማወቅ አለባችሁ ማለት ነው። የሰው ግድያ አይነቶች ሶስት አይነት አሉ ማለት ነው በወንጀል ህጋችን። ቀላል የሰው ግድያ አለ፣ ተራ የሰው ግድያ አለ፣ ከዛም አልፎ ደግሞ ከባድ የሰው ግድያ አለ ማለት ነው። የዚህ ግለሰብ የግድያ አይነት እንግዲህ የወንጀል አይነቱ በከባድ የሰው ግድያ የሚያዝ ነው ማለት ነው። ለምን በከባድ የሰው ግድያ ሊያዝ ይችላል ካላችሁ ደግሞ የፈጸመበት መንገድ፣ የተጠቀመው መሳሪያ፣ ወንጀሉን ከፈጸመ በኋላ ደግሞ የወሰዳቸው እርምጃዎች ይታያሉ ማለት ነው።
የሚሰቀጥጥ ይሄ ሰው መግደል እንኳን ቢፈልግ በሆነ ነገር አድርጎ ቢገላት ምን አለ? የመግደሉ፣ የአናቷን መፈንከቱ፣ የመደብደቡ፣ የማረዱ፣ ባዶ ቤት ዘግቶ 4 ቀን መሄዱ።
እንግዲህ በጣም ጨካኝ ከሆነ፣ የተለያዩ አሰቃቂ የሆኑ መሳሪያዎችን ተጠቅሞ ከሆነ፣ ከዛም አልፎ ደግሞ ምንም አይነት ርህራሄና አዛኝነት በሌለው አይነት ሁኔታ ከሆነ የፈጸመው ከባድ የሰው ግድያ ሊባል እንደሚችል የወንጀል ሕጋችን ይደነግጋል ማለት ነው። ስለዚህ ይህ ግለሰብ ደግሞ የባለቤቱን ሕይወት ያጠፋበትን መንገድ ስናይ እንግዲህ አንገቷን በካራ እንደቀላት በመጀመሪያ ደረጃ ማወቅ አለባችሁ። ከዛም አልፎ ደግሞ ያላቸው ዝምድናም ይታያል ማለት ነው። በሚስቱ ላይ እንግዲህ ይህንን አይነት አሰቃቂ ወንጀል ፈጽሟል ማለት ነው። ድርጊቱን ከፈጸመ በኋላ ምንም አይነት የጸጸት ስሜት ሳያሳይ ይልቁንም ከቅጣት ለማምለጥ በእናቱ ቤት በሐረር ውስጥ ተደብቆ እንደነበረና የተለያዩ የማክበጃ ሁኔታዎች ይገኛሉ ማለት ነው። በዚህም ምክንያት ከባድ የሰው ግድያ በሚል ይያዛል ማለት ነው የተከበራችሁ ተመልካቾች። ስለዚህ እንደዚህ አይነት ወንጀሎችን የፈጸመ ግለሰብ በወንጀል ሕጋችን በአንቀጽ 539 አማካኝነት በእድሜ ልክ ጽኑ እስራት ወይም በሞት ሊቀጣ እንደሚችል በግልጽ ደንግጎ አስቀምጧል ማለት ነው። ስለዚህ ሁለት አይነት ጉዳዮች አሉ ማለት ነው። አንደኛው በእድሜ ልክ ጽኑ እስራት ሊቀጣ ይችላል። በሁለተኛ ደረጃ ደግሞ በሞትም ሊቀጣ የሚችልበት አጋጣሚ አለ ማለት ነው። እንግዲህ የሟች ቤተሰቦች ሁለተኛውን ቅጣት እንደሚመርጡ ምንም ጥርጥር የለውም ማለት ነው። አብዛኛው ሰውም ይህ ግለሰብ በሞት ሊቀጣ እንደሚገባ እየተናገሩ ይገኛሉ። ከዛም አልፎ ደግሞ የኢትዮጵያ ሕግ እንደዚህ አይነት ወንጀለኞችን ተገቢ ቅጣት መስጠት አያውቅበትም። ስለዚህ ወደ ግብጽ ሀገር መላክ አለበት። የግብጽ ሀገር ሕግ ደግሞ ቀጥታ የሞት ቅጣት እንደሚያስተላልፍበት ይናገራሉ ማለት ነው። እንግዲህ የኢትዮጵያን ሀገር ሕግ በምንመለከትበት ሰዓት ይህ ግለሰብ በእድሜ ልክ ጽኑ እስራትም በሞት ቅጣትም ሊቀጣ የሚችልበት አጋጣሚ አለ ማለት ነው። እንደዚህ አይነት ወንጀሎችን የሰራ ግለሰብ በሞት ላይቀጣ የሚችልባቸው አጋጣሚዎች እንግዲህ ከዋነኞቹ መካከል የማቅለያ ሁኔታዎች ካሉ ነው ማለት ነው። አንድም ቢሆን የማቅለያ ሁኔታ ካለ እንግዲህ ይህ ግለሰብ የሞት ቅጣቱ ቀርቶለት ወደ እድሜ ልክ ጽኑ እስራት ሊሄድ ይችላል ማለት ነው። የማቅለያ ቅጣት ማለት ምን ማለት ነው ምትሉ ከሆነ እንግዲህ በሌሎች ቪዲዮዎች የምሰራላችሁ ይሆናል። ቻናሉን subscribe፣ ቪዲዮንም like ማድረጋችሁን በጭራሽ እንዳትረሱ። ከዛ በተረፈ ግን ይህ ግለሰብ የተለያዩ ምርምሮች ከተደረጉ በኋላ በሚመጣው የፍርድ ቀጠሮ ማለት ነው ምንም አይነት የማቅለያ ምክንያቶችን ማቅረብ ካልቻለ፣ ከዛም አልፎ ደግሞ በአቃቤ ሕጉ አማካኝነት የማክበጃ ምክንያቶች ተጠናክረው የሚቀርቡበት ከሆነ ማለት ነው ይህ ግለሰብ በቀጥታ የሞት ቅጣት የሞት ፍርድ ሊተላለፍበት የሚችልበት አጋጣሚ እጅግ በጣም እጅግ በጣም ከፍተኛ ነው ማለት ነው። ጉዳዩን ሁላችንም አብረን የምናየው ይሆናል ማለት ነው። እንግዲህ በወፍ በረር የኢትዮጵያ ሕግ ምን እንደሚመስል፣ እንደዚህ አይነት ወንጀለኞችን ለሰራ ሰው በምን አይነት መንገድ እንደሚያስተናግድ ገልጬላችኋለሁ ማለት ነው። በአጠቃላይ እንግዲህ ይህ ግለሰብ በሞት ሊቀጣ የሚችልበት አጋጣሚ ይሰፋል ማለት ነው። ቻናሉን subscribe ማድረጋችሁ እንዳትረሱ። ምክንያቱም እንደዚህ አይነትና መሰል የፍትሐ ብሔርም ሆነ የወንጀል የህግ ድንጋጌዎችን የሚጠቅሟችሁን የህግ መረጃዎችን ስለምሰጣችሁ ማለት ነው። የተከበራችሁ ተመልካቾች እስከሚቀጥለው ጊዜ ሰላም ሁኑ።